ሚስቱን አለ እንጂ ከልቡ የሚጽፋት እንደ አንቺ አይነቱን መች አጣን ሁርምባጥ ይላል ሰው። እንደ ምን ጉድ ናት ይቺ ሄርሜላ የምትባል ሴትዮ? እንደ ምንድን ናት? እሷ ናት ሚስቲቱ ወላ ሩታ ናት? أعوذ بالله من الشيطان الرجيم። يا ربي ከእንዲህ አይነት ግትርትር ካለ ነገር አንተ ጠብቀን يا ربي። ባላችንን ከሚያዩ ሰዎች እንደው አንተ ሰውራቸው ተላላ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ከጎን የሆናችሁ ለምታበረታቱኝ ከልብ አመሰግነው። ሁላችሁም ይህን ቪዲዮ ስትጀምሩ like፣ sub ያርጋችሁ አበረታቱኝ፣ አይከፈልበትም። ውድ ሀገሬ ልጆች በያላችሁበት የአላህ ስለ ሰላምታ ይለያችሁ። በሀገር ውስጥም በሀገር ውጭም ያላችሁ ውድ እህት ወንድሞች ሰላማችሁ ይብዛልኝ ማለት ነው እና በእውነት በጣም ይገርማል ማለት ነው። እና እንዴት ያለ ጉር ነው! እንደ በቃ አንድ ጊዜ እንደምንም ብላችሁ በቃ የሆነ መሰናክል ካገኘ ነው በቃ የወደቀን ዛፍ ምሳሌ ይበዛበታል የሚባለው ነገር እዚህ ጋ ነው ማለት ነው። እንዴ ሰው ላይ መታረቂያ የለውም። እንዴ ሰው ትዳሩን ሰው በትዳር ውስጥ ተጣልቶ እንዳይታረቅ በቃ አንድ ሰው በመሀል አንድ ጊዜ ሳት ብሎ ከገባ አለቀ በቃ ውኖን እያለ እንዴት እንዲያገባን ጎበዝ። ለማንኛውም ውድ ተመልካቾች እኔ እንዲህ አይነት ነገር ስለማይመቸኝ ነው እና ምን ማለት ነው ባለፈው ስሸኘውም ሩታ አልመጣችም። ስትመለስም አሁንም ደግሞ አበባ የያዘችው ሚስት መስላ እሷ ናት፣ እመቤት መስላ። እንዴት አይነት ጉድ ያገባን ጎበዝ! ምን ጉድ ነው? አሁንስ የተመለሰው ለሄርሜላ ሲል ነው እንዴ? ተመለስ የተባለው እኮ ለሩታ ለልጁ እናት ነው አይደል እንዴ? የተመለሰው ለእሷ ይመስል ባለፈው ከህይወታችሁ እወጣለሁ ብላል ነበር እንዴ? ቆይ ይህ ነገር ግን የእነ አብርሃም ወይ አክስት ላይ ምናምን እንደዛ ነገር ትሆን እንዴ? ይቺ ሄርሜላ የምትባለኝ ብቻ የሆነ ዘመዱ ባትሆን ኑሮ እኔ አላውቅም። ምክንያቱም ወደ ሀገሬ ተመለስ ተብሎ እንደዚያ ውርጅኝ የተወረደበት አብርሃም ትዳራቸውን እንዲያስተካክሉ በአንድ ላይ እንዲኖሩ የበፊት ጥፋቱን እንዲመለስ በፊት በመሀል ሲያስገቧቸው የነበሩ ነገሮችን አቁመው እንደ አዲስ ህይወትን ሀብለው አስተካክለው ልጃቸውን በአንድ ሆነው እንዲያሳድጉ ነው። እንግዲህ ሁሉም ሰው ወደ ሀገር ተመለስ ተብሎ እንትን የተባለው ማለት ነው። እና ብቻ አብርሃም የሄደበት ምናልባት ይሄም ላይሆን ይችላል። ሌላ የሄደበት አላማም ወይ ቃል ያመጣ ምናምን ነገር ሊሆን ይችላል። በእርግጠኛ የተጫወቱብንም ሊሆን ስለሚችል አልሙሂም እንኳን በሰላም የወጣ ሰው መቼም እንትን ስለማይል አልሙሂም እንኳን በሰላም ደርሰህ ተመለስክ ትላላችሁ። እኛ በእናንተ ጉዳይ አንገባም ካሁን በኋላ ብላለች እኮ ቶፊቅና ሶፊ ባለፈው ታረቁ ተብሎ አሸሸ ገዳም የተባለ ቬሎ ለበሱ ሊጋቡ ነውና ከዛ ትናንትና ወጥቶ ቻው እያለ ሄዷል። እንግዲህ ሶፊ ቶፊቅ አሁን ላይ ተመለስኩም ብሎ አልነገረንም፣ አላየንም። ዛሬ ዞሮ check እናደርጋለን። ለማንኛውም እና ሙሂም ለማለት ፈልጌ መሰላችሁ እና በጣም አናደዋቸው commenter ኦቹን እኛ ካሁን በኋላ በእናንተ ጉዳይ ላይ አይመለከተንም እንደፈለጋችሁ ብለዋል። በቃ ሰው እኮ ይላል ይላል ይደክመዋል አይደል? ስለዚህ አብርሃምና ሩታና አብርሃም ደግሞ እንደዚሁ በቃ አልነ አልነ ባካችሁ ሄርሜላ አትግባ በመሀል ሄርሜላ የምትባል ሰዋና ሲሄድም ሸኘ ሲመለስም ተቀበለ አበባዋን ይዛ ሂዶ ራሱን አፈቀኝ ስትል የነበረው እሷ ናት። ሩታ እንኳ ምንም አላለችም። ያው እነሱ ግፊት አድርገውባት ነው እሷ መሄድ ያለው ስትል አይ እሱ ሁሉንም ነገር ስለተወው ነው እንጂ እኔ ችግር አልነበረውም የሚስተካከላል ስለ ባሱን እያባባሰ ነው ሄደው ስለዚህ ስለቆረጠ ነው እያለች ነው እንጂ የሰማ ነው። እሱ ሄደ መጣ ብላ እንግዲህ ወደ ወደ ስትል አላየንም ትላላችሁ። በጣም ይገርማል። እሱ ምን ለማለት ፈልጌ መሰላችሁ? የሚገርማችሁ ምሳዬን እራስቸው አልበላሁትም። ኧረ ጉድ ያለ ሀገር ሰው አያችሁ፣ የስደት ኑሮ በዚህ ደረጃ ነው። እኔ ምሳዬን እራስቸው እስካሁን ድረስ አልበላሁም። የሚገርማችሁ አሁን ነው ትዝ ያለኝ። ሲርበኝ ምንድን ነው ነገሩ ብዬ ሳስታውስ ለካ ምሳዬን አልበላሁም። ስንት ሰዓት ነው አሁን? እስኪ ወላሂ 8 ሰዓት ሊሆን ነው በሳውዲ ማለት ነው። በኢትዮጵያ ለሁለት አስር ጉዳይ እያለ ነው። እስከዚህ ሰዓት ድረስ እኔ ምሳዬን አልበላሁም። እንዲህ ብዬ ነው በቃ ብር የማመጣው። አይ የኔ ነገር እና ስደተኛ እህቶች ማለት ነው በዚህ ደረጃ ነን እኛ። ብዙ ሰው በስራ ምክንያት ቁርሳችንን ምሳ ሰዓት እንበላለን፣ ምሳችንን ደግሞ በራት ሰዓት ነው የምንበላው። እና ያው እንግዲህ ምን ታደርጉታላችሁ። እና ሲርበኝ ምን ሆኜ ነው ብዬ ሳስታውስ ለካ ምሳዬን አልበላሁም ትላላችሁ። ለማንኛውም ፈገግ በሉ። እውነቴን ነው እውነት ለመናገር እና እንደኔ እንደዚህ የምትረሱ ሰዎች ምግባችንን መርሳት የለብንም። አንዳንድ መጥፎ ቃላቶች ሲመጡ እነዛን ለመርሳት መሞከር ለምን እንዳንናደድ ማለት ነው። የማያስፈልጉ ነገሮችን እንደዚህ ብንረሳ ጥሩ ነበር። ግን እኛ ችግራችን ቁርስና ምሳ እየረሳን ጨጓራ በሽተኛ እንዳንሆን። ለማንኛውም እንደነገርኳችሁ አብርሃምና ሩታ ለምን እንደሆነ አላውቅም። አይ እና አብርሃምና ሩታ ተመልሰው ይታረቃሉ። ልቧ ይረጋጋል። አሁን ተመልሶ ሲመጣ ለሷ ብሎ እንደመጣ ሲገባት ስንል ሄርሜላን ለምን ከርፈፍ እያደረጉ እንዲያመጧት አናውቅም። እኛ እኔ እኮ ይዘዋት የሚመጡ ሰዎች ናቸው ደግሞ የሚያናዱ ማለት ነው። ስለዚህ እቺ ሄርሜላ የምትባል ሴትዮ የእውነት ሩታ ትቀየማለች ተብሎ የሚታሰብ አይነት ነገር ቢኖር መቼም እሷን ሊያመጧት አይችሉም ነበር፣ አርፋ ትቀመጥ ነበር። ነገር ግን ሄርሜላ የእነ አብርሽ ቤተሰብ ሳትሆን አትቀርም። የእነ አብርሽ ቤተሰብ ወይ ደግሞ የእነ ሩታ ብቻ የሆነ በመሀላቸው አብርሽን በፍቅር ግንኙነት የማትፈልገው አይነት ዝምድና ያለበት ካልሆነ በስተቀር እንዴት ተመልሳ በዚህ ደረጃ እንዲሁ ስንት commenter ኦች ራሱ ተናደውባታል። እና ከእንደዚህ አይነት የተላተመ ነገር አላህ ይጠብቃችሁ። ከእንዲህ አይነት ትርምስምሱ ከወጣ ትዳር ወይ አንገባ ወይ አንወጣ ከሚሆን አይነት ህይወት አላህ ይጠብቀን። የእውነት በጣም ያስጠላል፣ በጣም ማለት ነው። እና ብዙ እህቶች አሉ በእንደዚህ አይነት ህይወት ውስጥ የሚሰቃዩ፣ እንዳይወጡ መከራ፣ እንዳይገቡ መከራ፣ ዝም ብሎ ሲኖሩ በቃ የሆነ ታውቃላችሁ፣ በቃ የምንድን የሚባለው የእምባ ሳቅ ነው የሚባለው ብቻ የሆነ ዝብርቅርቅ ያለ እንድታለቅሱም ፈገግታ ፈገግ እንዳትሉም እንባ የተሞላበት በቃ ግራ የተጋባው ህይወት። እና እንደነገርኳቸው እንኳን እርጉዝ ሆኖ እንኳን ሰው ሊወልድ እያለ normal ህይወት ራሱ አንዳንዴ እንደዚህ የሚያወዛግባቸው ሰዎች አሉ፣ ቆራጥ ላልሆኑ ሰዎች ማለት ነው። እና አብርሽና ሩታ እንግዲህ ከዚህ በላይ የሚጎላቸው ነገር የለም። የሰው ልጅ እኮ ወይ ስራ የማይሰራ ሰው ሲሆን ያው እነሱ ስራቸው በሚዲያ ስለሆነ ብዬ ነው፣ ያው ገቢ ያላቸው ዞሮ ግን አሁን ሌላኛ ለትዳር ስንፈልግ እንደዚህ የሚዲያ ሰው ስለማይሆኑ እኛ ደግሞ ያው ሱቅም ሆነ ማንኛውንም ስራ ሰርተው የሚኖሩ አይነት ሰዎች ስለሚሆኑ አይተነ ስራ ከሌለው አሁን ያንን ሰው ምን ሰርቶ ልጆችን ሲያስተዳድራል እኔንስ ምናምን ብለን ቅሬታ ይመጣል። አንዳንድ ነገር አለ። ገንዘብ እጁ ላይ ላይኖረው ይችላል። ምንም ነገር እስካሁን የሰራው ብቻ የስራ ፍላጎት ላይኖረው ይችላል። በብዙ ነገር ዞሮ ትዳርን የምታቆሙበት ነገር አለ። እነሱ ደግሞ በሁሉም ተግባብተው ያው በሚዲያ ሆኖ ኑሯቸው እየኖሩ ነው። ተሟልቶላቸው ቤት፣ መኪና፣ አሁን በኋላም እየሰሩ ጥሩ ደረጃ እንደሚደርሱ እናውቃለን። ግን ህይወታቸውን በዚህ ለቅሶ የተሞላ ባያደርጉትና ሌሎች ተስፋ የሚያደርጉትን ሰዎችም ባይበክሉና ትዳር በቃ ያስጠላል ለእነሱም አልሆነ ብለን የምንተረትበት አይነት ህይወት ባያደርጉት ምን ችግር አለው? ፈጣሪም አይወደውም። ብዙ ነገር እየሰጥቷቸው ተሟልቶላቸው ምንም የጎደላቸው ነገር የለም። ተደስተው ትዳራቸውን ወላሂ ስንት ተዋደው የሚኖሩ አይነት ሰዎች አሉ። ሚዲያ የወጣ ሰው ሁሉም ሰው የተበላሸ ነው። ግን በዛውም ልክ ደግሞ በጣም ተግባብተው እንዲህ ጸብን ሳይፈጥሩ prank ኦች ማለት ነው። Prank ኦች በቃ ጥሩ የሆነ እንዲህ እምባ የሌለበት ለቅሶ የሌለበት በራሳቸው idea ስራቸውን እያስተዋወቁ በራሳቸው prank እየተደራረጉ ደስ የሚሉ አይነት ሰዎች አሉና ኧረ ካሁን በኋላ ይበቃቸዋል። የእውነት በእንደዚህ በጸብ ሁሌ ጭቅጭቅ፣ ሁሌ ለቅሶ ወላሂ በጣም ይዘገንናል። ብዙዎቻችሁ ይህን የምትሰሩ ሰዎች ይቅርባችሁ። በቃ ጥሩ የሆነ ነገር ለሰው ዘና የሚያደርግ ሰዎችን የሚያበረታታ ነገር ይዛችሁ ነው። እና እንግዲህ ሩታ የምትለውን ነገር እናያለን። ይቺ ሄርሜላ መምጣተኛ በጣም ነው ያስጠላና እና ሄርሜላን ተሰተሪ በሉልኝ፣ ተሰተሪ በሉ። በህይወታቸው እንደዚህ አይነት የሚልከሰከሱ አይነት ሴቶች ካሉባቸው ቀድሞውኑ ገና እንደው በር አትክፈቱላቸው፣ አያስፈልግም። በጥቅሉ ሴትን ከባላችሁ ጋር አታገናኙ። ምንም አይነት ነገር ቢሆን ጓደኛሽ ለአንቺ ናት፣ አንቺ ጋር ትገናኝ። ከዛ ውጭ ባልሽን አገኛለሁ የምትል ከሆነ ስበሪያት፣ እግሯን ይቺ ሰባራ። ለማንኛውም ቻናሌን subscribe፣ like እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ፈገግ እንድትሉ እያልኩ ነው የምጨማምረው። በነገራችን ላይ like sub እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብሬያችሁ የነበርኩት ሂቡ ነበር።